ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
ጮክ ብለን እግዚአብሔር ይመስገን ማለትም ደስ ይላል። አሁን ከጥቂት ደቂቃዎች በፊት ስለተባለ ነው። ጥሩ የአምልኮ ጊዜ ነበረን። እግዚአብሔር የተመሰገነ ይሁን። መዝሙር እወዳለሁ እኔ በጣም። አንዳንድ ጊዜ ከመጽሐፍ ቅዱስም ይበልጥ ነበረ መሰለኝ። እንግዲህ ቀስ በቀስ ደግሞ ወደ ቃሉ መለስ ብለናል። እግዚአብሔር ይመስገን። እንግዲህ ከድካማችሁ ትንሽ አረፍ እንዳላችሁ ተስፋ አለኝ። እንግዲህ የእግዚአብሔርን ቃል ከፍተን ቃሉን እናነባለን። መጽሐፍ ቅዱስ የያዛችሁ እንግዲህ ቃሉን እየከፈትን ከሚለው ነገር ጋር መፋተግ ነው። እግዚአብሔር ይመስገን። ስለ እግዚአብሔር ቃል እግዚአብሔርን አመሰግናለሁ። በጣም ግሩም ነው፣ እውነተኛ ነው፣ አይዋሽም እና ብዙ መጽሐፍት አሉ። ብዙዎቻችን መጽሐፍትን ስለምናነብ ሰዎች ስለ ራሳቸው የጻፏቸው መጽሐፍት አሉና ሁሌ እድሉ ሲሰጠኝ እናገራለሁና አሁን ሕይወቴና የኢትዮጵያ እርምጃ የሚል መጽሐፍ አለ። ታለ አይደል? እንደዚህ አይነት መጽሐፍ። አሁን በተለየ መልኩ አንደኛው መጽሐፍ ያነበብኩት ከባለቤቴ በስጦታ መልክ ያገኘሁት ነው እና ስለ አጼ ኃይለ ሥላሴ የሚተርክ መጽሐፍ ነው እና በጣም ግሩም ነው። አንብባችሁ ካላወቃችሁ እንዲያው ሌላ ነገር ባትማሩበት አማርኛ ትማሩበታላችሁ እና ማንበቡ ችግር የለውም። ሁለት volume መጽሐፍ ነው። Volume 1 እና volume 2 ነው እና አንዳንዴ ይገርማል። የአንዳንድ ሰው ታሪክ በሁለት እንትን ተጽፎ ራሱ አያልቅም አይደል? በጣም የገረመኝ መጽሐፉን ሁለቱንም volume አንብቤ ስጨርስ እኒህ ሰው ከጌታ ከኢየሱስ ክርስቶስ የበለጡ ናቸው እንዴ ትላላችሁ? አንድም መጥፎ ነገር ሳይባል ሲሞገሱ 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 ያልቃል መጽሐፉ። እና መጽሐፍ ቅዱስ ግን እንደዛ አይደለም። እግዚአብሔር ይመስገን። ዳዊትን እንደ ልቤ በጣም ግሩም የሆነ የእግዚአብሔር ወታደር፣ የእግዚአብሔር ተዋጊ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ እና ሕይወቱን ጥሪውን መጽሐፍ ቅዱስ ከነገረን በኋላ ዳዊት ደግሞ ሲወድቅ፣ ሲያመነዝር፣ እግዚአብሔርን ሲበድል፣ እግዚአብሔርን ሲያሳዝን፣ እግዚአብሔር ሲቀጣው፣ እግዚአብሔር ሲመልሰው፣ እንደገና እግዚአብሔር እንደገና ደግሞ ወደ ራሱ ሲያመጣው እናያለን። እና መጽሐፍ ቅዱስ እውነተኛ ነው። የእግዚአብሔርን ታላላቅ ሰዎች የሕዝቡን ታሪክ እንኳን ሸፋፍኖ ጥሩ ጥሩን ብቻ አይደለም የጻፈልን። እውነተኛ ታሪክ ነው፣ እውነተኛ መጽሐፍ። እግዚአብሔር ቅንና እውነተኛ ስለሆነ ድካማቸውንም ብርታታቸውንም እግዚአብሔር ጽፎልናል። እንደዚህ አይነት ሌላ መጽሐፍ የለም። እና ስለ መጽሐፍ ቅዱሳችን እግዚአብሔር ይመስገን። ዛሬ እዚሁ መጽሐፍ ላይ እንቀጥላለን እና የተጠራንበት ሰርግ አለ። ጠሪውን ማን እንደሆነ ትናንትና አይተናል። እና በዘመናት የሸመገለው በዙፋኑ ላይ ሁል ጊዜ ተቀምጦ የሚኖረው እሱ ነው። እና ሰዎች ሲወጡ፣ ሲነግሱ፣ ሲወርዱ፣ ሲመጡ ልባችን ይናወጥ ይሸበር ይሆናል። ነገር ግን እግዚአብሔር በቃሉ እንደሚለው ገዢው እኔ ነኝ ነው የሚለው። እግዚአብሔር ይመስገን። የፈለገ ነገር ቢመጣ እና እግዚአብሔርን በጣም እናመሰግናለን። ስለዚያ ሁለተኛውና ወደዚህ ሰርግ ለመግባት በምናደርገው ዝግጅት እንደ እግዚአብሔር ሕዝብ ልናስተውለው የሚገባ አንድ ትልቅ ሐሳብ አለ እና ብዙ ጊዜ ተደግሞ ደጋግሞ ስለምንሰማው በእንግሊዝኛው dismiss እናደርገዋለን። የምናውቀውም ይመስለናል፣ ግን እናውቀዋለንም የምናውቀውን ለማጽናት ነው።
በዚህ ጠዋት ይሄንን ቃል ወደ እናንተ ማመጣው። እና የስብከታችን ርዕስ የሰው ልጅ የሚመስለው በሚል ነው። እና ይሄ ደጋግመን የምናውቀው እና የምንሰማው፣ አንዳንድ ጊዜም ከመስማት ምናልባትም ሰልችተነው የሆነው ቃል ታላቁ ተጋድሎ የሚለው ቃል ነው። እና ብዙ ጊዜ በጣም እንዲ አድቬንቲስቶች እናንተ በጣም እዚህ የመጨረሻው እንትን ላይ ትኩረት አድርጋችሁ ነው የምትናገሩት ይላሉ ሰዎች። አንዳንድ ጊዜ ትክክል ናቸው። አሁን ግን እንደዛ አይደለም። የድሮ ታሪክ ነው ሰዎች የሚሉት አሁን እንደዛ ሲሉ። እኛ ቤተ ክርስቲያናችን ውስጥ አንድ ሁለት ሶስት ወጣት sample ወስጄ ስቤ ታላቁ ተጋድሎ ምንድን ነው ብል ማብራራት የሚችል ሰው የለም። አሁን እንደዚህ ታስተምራላችሁ የሚባለው የድሮ ሐሜት ነው። ጥልቅ የሆነ understanding እና ማስተዋል በእግዚአብሔር ሕዝብ ላይ የለም። እሱን እንደገና የታላቁ ተጋድሎ ዋና ጥያቄ ምንድን ነው የሚለውን ከእናንተ ጋር ዛሬ እንድናጠና እፈልጋለሁ ከመጽሐፍ ቅዱስ። አንድ ነገር ተናግሬ ልግባ፣ በጣም አስፈላጊ ስለሆነ። ከ20 ከ25 ዓመት በፊት እኛ በምንኖርበት በአሜሪካ የክርስቲያኖችን ያማከለ የ research ጥናት ተደርጓል። እና አሜሪካ ውስጥ by the way ድምፅ የሚሰበስቡ እና research የሚሰሩ እንደዛ ሙያ ያላቸው ድርጅቶች አሉ። ስራቸው ድምፅ መሰብሰብ ብቻ የሆነ። አሁን ለምሳሌ ከፕሬዚደንት ባይደን እና ከፕሬዚደንት ትራምፕ ማን ነው የሚያሸንፈው የሚለውን ድምፅ መሰብሰብ ስራቸው የሆኑ company ዎች አሉ እና ለህዝቡ ይናገራሉ። በፖለቲካው እንደዛ ነው። በሃይማኖቱም አሉ Pew Research Center ኦች፣ የሃይማኖት research center ኦች አሉ። እና አንድ የተሰራ ከዚህ በፊት እንግዲህ ወረቀቱን አምጣ ብትሉኝ አላመጣላችሁም፣ ግን በደንብ ብዙ ጊዜ ስለሰማነው ነው እሱን የምነግራችሁ። ከሃይማኖቶች ሁሉ መጽሐፍ ቅዱሳቸውን በጥልቅ የሚያውቁ ምዕመናን የትኞቹ ናቸው የሚል ጥናት ነበርና አንደኛ የሰባተኛ ቀን አድቬንቲስት ቤተክርስቲያን ምዕመናን ናቸው። መጽሐፍ ቅዱሳችንን ጥልቅ የሆነ እውቀት ኖሮን ነበርና እግዚአብሔር ይመስገን። እንዴት ግሩም ነው! ከምናምነው በጣም ጥልቅ በሆነ መልኩ የመጽሐፍ ቅዱስ ማስተዋል ነበረ። አሁን ያ ጥናት ደግሞ ተሰርቷል ቅርብ ጊዜ ከጥቂት ዓመታት በፊት። እና ደግሞ ሲሰሩ ተመሳሳይ ጥናት ነው። በጊዜ ለውጥ የሚመጣን የለውጥ ሂደት ለማጥናት ነው ዓመታት እየጠበቀ የሚደረገው። እና አሁን ቅርብ ጊዜ በተደረገው ጥናት እምነታቸውን ከመጽሐፍ ቅዱስ ጋር በትክክል በጥልቀት የሚያውቁ እነማን ናቸው ተብሎ ሲጠና አሁን 14ተኛ ነን እኛ፣ 14ተኛ ነን። ምክንያቱም መጽሐፍ ቅዱሳችን ማንበብ ስለተውን፣ መጽሐፍ ቅዱሳችን ከፍተን ማንበብ ስለተውን አሁን 14ተኛ ነን እና ያሳፍራል። ግን እግዚአብሔር ይመስገን ተመልሰን እንድንወደው፣ ቃሉን እንድንመረምረው፣ እንድናጠናው እግዚአብሔር እድልን ሰጥቶናል። እና ይሄን ነገር ስናስብ የቃሉ ሰዎች፣ የጥናት ሰዎች፣ የሚመረምሩ፣ የሚፈትጉ ሰዎች፣ የሚጠይቁ፣ መልሶ መላልሰው ወደ እግዚአብሔር ቃል የሚሄዱ ህዝቦች እንደገና መሆን እንዳለብን ለማሳሰብ ይሄንን ጥናት ከእናንተ ጋር ማድረግ እፈልጋለሁ። በ Patriarchs and Prophets፣ በአማርኛው አበውና ነቢያት በሚለው መጽሐፍ በእንግሊዝኛው ገጽ 33 ላይ ኤለን ዋይት እንዲህ ትላለች። ከመጀመሪያ አንስቶ ኃጢአት እስኪወገድ ድረስ በክፉና በደግ መካከል ያለው የተጋድሎ ታሪክ የማይለወጠውን የእግዚአብሔርን ፍቅር ማሳያ ነው ትላለች። ምን ትላለች? የማይለወጠውን የእግዚአብሔር ፍቅር ምንድን ነው? ማሳያ ነው። በእንግሊዝኛ demonstration ነው ትላለች። ከፍጥረት ጀምሮ እስከ ኃጢአት እስኪወገድ ያለው ይሄ ታሪክ አሁን የምናልፍበት፣ የእኛ አባቶች አያቶቻችን ያለፉበት፣ pioneers ያለፉበት ያ ታሪክ የእግዚአብሔር ፍቅር demonstration ነው። ዓለም universe የእግዚአብሔርን ፍቅር እንዲያይ እግዚአብሔር የሰጠው እድል ነው ትላለች። በዚሁ በ34ኛው ገጽ ደግሞ ስለዚህ ተጋድሎ ስታወራ ምን ትላለች? የፍቅር ሕግ ወይም ፍቅር፣ ይሄ የኔ የማይል ፍቅር ማለት ነው። ወይም ደግሞ የራሱን የማይፈልገው ፍቅር የእግዚአብሔር ሕግ መሰረት ነው ትላለች። የእግዚአብሔር መንግስት መሰረት ነው። የፍጥረታቱ ደስታ የተመሰረተው በዚህ ፍቅር ትላለች። እግዚአብሔር ከፍጥረታቱ የሚፈልገው አምልኮ ይሄንን ባህሪውን ከማስተዋል የመነጨ ነው ትላለች እንጂ በግዳጅ የሚሆን አምልኮን እግዚአብሔር አይፈልግም። እግዚአብሔር ይመስገን። ይሄ ሐሳብ በህሊናችን ሲሰርጽ እግዚአብሔርን የበለጠ እየወደድነው፣ እየተጠማነው፣ ለማወቅና ወደሱ ለመቅረብ እየፈለግን እንሄዳለን። የሚወደን ከዚህ የተነሳ ነው። ለእኔ የማይል ፍቅር ስላለው ነው። በእንግሊዝኛው other centered love ማለት ነው። አሁን የኛው self centered love ነው አይደል? አሁን ወይ የምናውቀውን ሰው ወይ ቤተሰብ የሆነን፣ አሁን አንዳንዴ እንደዛ ነው አይደል? ቤተሰባችንን የኛ የሆነውን ልጆቻችንን እንደዛ ነው የምንወደው። መውደዱም መጥፎ አይደለም አይደል? ጥሩ ነገር እኮ ነው። ጥሩ ነገር ነው። እሱን discourage የሚደረግ ነገር አይደለም። እንዲያውም በጣም ሊበረታታ የሚገባው ነው። ከዚያ ፍቅር ተነስተን ግን other centered ከኛ ውጪ የሆነ ከራስ ወዳድነት የነጻ የእግዚአብሔርን ፍቅር ደግሞ እንድንለማመድ እድሉን ያመቻቻል ማለት ነው። እና የታላቁ ተጋድሎ ዋና ጭብጥ ሐሳቡ እና መነሻው እና ማሳያውም ይሄ ነው። ነገር ግን ሁሉም ነገር እንደዚህ አልቀጠለም አይደል? በሰማይ አንድ ቀን ከዕለታት አንድ ቀን ይህንን ፍጹም ፍቅር፣ ፍጹም ደስታ፣ ፍጹም ሰላም፣ ፍጹም አንድነት፣ ፍጹም መግባባትና ፍጹም ስምምነትን የሚበክል አንድ ነቁጣ ድንገት ብቅ አለ። ሉሲፈር የብርሃን መልአክ የተባለው በልቡ ሊያስበውና ሊመኘው የማይገባ ነገር እንዳደረበት መጽሐፍ ቅዱሳችን ይነግረናል አይደል? እና ተበላሸ የዩኒቨርሱ የዓለማችን ይሄ ስምምነቱ፣ አንድነቱ፣ ደስታው፣ ሰላሙ ተበረዘ ተበረዘ። የማይታወቅ፣ ከነበረው ነገር ጋር የማይስማማ፣ ለተመልካቹም አዲስ የሆነ፣ ለእግዚአብሔር ራሱ አዲስ የሆነ ነገር በ universe ተከሰተ። እና ሰይጣን በልቡ ከመጣው ምኞት የተነሳ የ universe ሰላምና መልካም ነገር ተበላሸ። ያዕቆብ በምዕራፍ 1 ቁጥር 15 ላይ ታስታውሳላችሁ። ከዚህ በኋላ ምኞት ጸንሳ ምን ትወልዳለች አለ? ያዕቆብ ምዕራፍ 1 ቁጥር 15 እናንብበው፣ የታላቁ ተጋድሎ ዋና ጥቅስ ስለሆነ። ያዕቆብ ምዕራፍ 1 ቁጥር 15 ምን ይላል? ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ሰው ብቻ የሚወልድ እንዳይመስላችሁ፣ እንስሳ ብቻ የሚወልድ እንዳይመስላችሁ። ተፈጥሮ ራሱ ምንድን ነው? አንዱ አንዱን እንትን ይላል አይደል? ልክ እንደ ዘር እኮ ነው። ምኞት ጸንሳ ምን ትላለች? ኃጢአትን ትወልዳለች። ክፉ ምኞት ማለቱ ነው። በዚህ ጋር አሉታዊ ምኞት ጸንሳ ምን ትወልዳለች? ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እና በሉሲፈር ልብ ይሄ ነገር አደረ። እና እንዴት ነው ይሄ ሊሆን የቻለው? አንደኛ ነጥብ ሉሲፈር አምላክ መሆንን ተመኘ። አንዱ የትግሉ ዋና ምክንያት ይሄ ነው። አምላክ መሆንን ፈለገ። እንዲያው በሰማይ የሚደረገውን አምልኮ በምናባችን ስናስብ እንዴት ግሩም ነው አይደል? ኢዮብ ላይ እኮ ብሎታል። የአጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆች ሁሉ እልል ሲሉ ይላል። እንዲያውም ኢሳይያስ ላይም ተጽፎልናል። በየሰንበቱ ሁሉ ፍጥረታቱ እግዚአብሔርን ለማምለክ፣ በፊቱ ለመቅረብ፣ ለሱ ምስጋናና ውዳሴን ለማቅረብ ይሰበሰባሉ። በ universe ያሉ ፍጥረታት በሙሉ ያልወደቁት፣ ንጹህ የሆኑ፣ የኃጢአት ብክለት ያልነካቸው የተለያዩ ከዋክብት ነዋሪዎች፣ አስደናቂ ዘሮች፣ በአስተሳሰብ በመልክ የበለጸጉ መላእክት በአንድነት እየተሰበሰቡ እግዚአብሔርን ቅዱስ ቅዱስ ቅዱስ፣ ያለ የነበረ የምትመጣ ሁሉን የምትገዛ አምላክ እያሉ ምስጋናና ውዳሴ ያቀርቡለት ነበር ይላል መጽሐፍ ቅዱሳችን አይደል? ይሄን በማየት ሰይጣን ቀና። ለጌታ ለኢየሱስ ክርስቶስ የሚቀርበውን አምልኮ፣ ለጌታ ለኢየሱስ ክርስቶስ የሚሰጠውን ክብር፣ ለጌታ ለኢየሱስ ክርስቶስ የሚቀርብለትን ውዳሴ፣ ከፍጥረታቱ የሚቀርብለትን ንጹህ የሆነ አምልኮ በማየት ሰይጣን እንደቀና መጽሐፍ ቅዱሳችን ይነግረናል። አንደኛው የታላቁ ተጋድሎ የሁከቱ ምንጭ ከዚህ ክፉ ከሆነ የሰይጣን ምኞት የተነሳ ነበረ። እኔ ራሴ ያመጣሁት የፈበረኩት ታሪክ አይደለም። ኢሳይያስ ምዕራፍ 14 ላይ ቁጥር 13 ምን ይላል? ኢሳይያስ ምዕራፍ 14፣ መጽሐፍ ቅዱስ ያላችሁ፣ ኢሳይያስ ምዕራፍ 14 ቁጥር 13፣ በልብህ አንተን በልብህ ይላል ወደ ሰማይ አርጋለሁ። ወደ ሰማይ ምን እላለሁ? ወደ ሰማይ አርጋለሁ። ማን ነው ይሄን ያለው? ስለ ሉሲፈር ነው አይደል? አንተ በልብ ወደ ሰማይ አርጋለሁ። እንግዲህ ሰማይ እንግዲህ በእግዚአብሔር ፊት ነው ያለው፣ ከፍ እላለሁ ነው። ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። ከመላእክት በላይ አይደል? ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። በሰሜን ዳርቻም በመሰብሰቢያ ተራራ ላይ እቀመጣለሁ። ከዳመናዎች ከፍታ በላይ አርጋለሁ፣ በልዑል እመሰላለሁ አልክ ይላል። የሰይጣን ምኞት ይሄ ነበር። ለጌታ ለኢየሱስ ክርስቶስ ከፍጥረታቱ የሚቀርብለትን ንጹሕ አምልኮ ለራሱ ተመኘ እና የመጀመሪያው የታላቁ ተጋድሎ ቁልፍ ከሰይጣን የመነጨው ሐሳብ ይሄ ነበረ፣ አምላክ የመሆን ምኞት። ይሄ በልቡ ያለው ነገር ነው በያዕቆብ የተገለጸልን አይደል? ምኞት ጸንሳ ምንን ትወልዳለች? ኃጢአት ነው። ይሄ ምኞት አርቆ እንደመያዝ፣ እኔ የእግዚአብሔር ፍጡር ነኝ ብሎ እንደመተው፣ የሚገባኝ ይሄ ቦታ ነው ብሎ እንደማስቀረት፣ ያቺ ምኞት ወደ ላይ ከፍ ማለት የማረግ፣ በመላእክቱ ላይ የመንገስ፣ ከእግዚአብሔር ጋር የመሆን፣ የእግዚአብሔርን ክብር የመቀበልና እንደሱ አምላክ የመሆን ምኞቱ ከፍ ብሎ ኃጢአትን ወለደ። የኃጢአት ደግሞ ሞትን ወለደ። እና ሰይጣን አምላክ ለመሆን በጣም ከመመኘቱና ከመፈለጉ የተነሳ እጅግ ብዙ አማልክትን በምድራችን ላይ አስቀምጧል አይደል? የአሕዛብ አማልክት፣ የአሕዛብ ጣዖታት ሁሉ የአጋንንት አማልክት ናቸው ይላል መጽሐፍ ቅዱስ። በአጋንንትና በጣዖታት ተመስሎ የሚመለከው ሰይጣን። ይሄ ሁሉ የጣዖት አምልኮ በመጽሐፍ ቅዱሳችን በታሪክም የተቀመጠው ያለ ምክንያት አይደለም። ሰይጣን ከእግዚአብሔር ፍጥረታት አምልኮን ስለሚፈልግ ነው እንጂ ያለ ምክንያት አይደለም። አንድ ሰው ዝም ብሎ እንጨት ጠርቦ እንጨቱን አስቀምጦ ድንጋዩን ኢሳይያስ ላይ እንደሚለው ተሸክመው አንተ አምላኬ ነህ የሚሉት ያለ ምክንያት አይደለም አይደል? ከጀርባው ያለው መንፈስ የሰይጣን መንፈስ ስለሆነ ነው። አምልኮን ስለሚፈልግ በሰማይ የፈለገው እሱን ነበረ። በሰማይ እሱን ስላላገኘ ወደ ምድር መጣ፣ የሚቀበለው አገኘ። የጣዖትን አምልኮ ከዚያ በማዘጋጀት በድብቅ ከጀርባ የሚመለከው እሱ። ምክንያቱም ገና ከመጀመሪያው የታላቁ ተጋድሎ መነሻው ምንጩ የሰይጣን የመመለክ ፍላጎት ነው። አንደኛው እሱ ነው። ሁለተኛ፣ ይሄንን የመመለክ ፍላጎቱን ተግባራዊ ለማድረግ ሰይጣን ሐሰትን፣ ውሸትን መናገር ጀመረ። ይሄንን አናውቅም ነበር እኛ ጌታ ኢየሱስ ክርስቶስ መጥቶ እስኪያጋልጠው ድረስ አይደል? ዮሐንስ ወንጌል ምዕራፍ 8፣ መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 8 እናውጣ፣ ቁጥር 44። ዮሐንስ ወንጌል ምዕራፍ 8 ቁጥር 44። ዮሐንስ 8:44 እንደዚህ ይላል። ከፍ አነበዋለሁ ጥቅሱን በኋላ ላይም ስለምጠቀምበት። ምን ይላል? እናንተ ከአባታችሁ ከዲያብሎስ ናችሁ። ይሄ ለፈሪሳውያን የሚለው ነው። የአባታችሁን ምኞት ልታደርጉ ትወዳላችሁ።
ይመኝ ነበር አይደል? እንደዛ ነው ቅድም ያልነው። እሱ ይመኝ፣ የእሱ ምኞት ነበር እና የእሱን ምኞት ልታደርጉ ትወዳል። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እንመጣበታለን። ቀጥሎ ግን ምን ይላል? እውነት በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው። መጽሐፍ ቅዱስ ነው አይደል የሚለው? ውሸትን የሚናገር ነበር። እና እኔ ሁልጊዜ አስባለሁ፣ ሰይጣን የተናገረው ውሸት ምንድን ነው? የትኛውን ውሸት ነው በሰማይ የተናገረው? ጌታ ኢየሱስ ይህን የሚላቸው ከላይ ያለውን የመጀመሪያውን ነገር አንስቶ ነው። ሐሰተኛ ነው፣ የሐሰትም ደራሲ ነው እያለ ነው። የሐሰት አባት ነው። ሰይጣን የዋሸው የቱ ጋር ነው? ኤለን ዋይት በጣም በግልጽ ጽፋልናለች፣ በጣም ደስ በሚል መልኩ። ከእግዚአብሔር ፊት እንዲወጣ ከተደረገ በኋላ ሉሲፈር የእግዚአብሔርን ክብር እና ፍራቻ ለማሳየት የሚቆረቆር መስሎ መላእክትን አሳስቷቸዋል። ለእግዚአብሔር ክብር የሚቆረቆር መስሎ መላእክትን፣ ሲሶውን መላእክት ወደ ምድር ጣለ። ራእይ ምዕራፍ 12። መላእክትን አሳስቷቸዋል። ለእኛ ግን ምን አይነት ውሸታም እንደሆነ የተገለጠልን አዳምና ሔዋንን ሲያናግር ነው። ሔዋንን ሲያናግራት አይደል? ምን አላት ሔዋንን? እግዚአብሔርን መታዘዝ ሸክም ነው ብሎ ቀረባት። አሁን ይሄ እኔ summarize አድርጌው ነው አይደል? እግዚአብሔርን መታዘዝ አለ ምንድን ነው? ሸክም፣ በቃ ቀንበር ነው። እና ምንድነው እንደዛ ያለው? መጣና በገነት ካለው ከዛፍ ፍሬ እንበላለን። ማን ነው በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟችኋል እንዴ አላት። አዎ፣ ያው ከዚህ ሁሉ ብሉ፣ ነገር ግን ይችኛዋን እንዳትበሉ እንዳትነኳት ተብለን ተነግሮናል ብላ መለሰችለት። አይ፣ እግዚአብሔር እንኳን ያው በጣም የፈለጋችሁትን በማድረግ ደስተኛ እንድትሆኑ ምኞቱ ነው አላት። ምን አላት? የፈለጋችሁትን እንድታደርጉ ምን አላት? አይ no፣ እንዲያው ሁሉንም ብትበሉ ችግር የለውም። እንዲያውም እግዚአብሔር ያችን ነገር ያለው ብዙ ነገር እንዲያው ሳይገባችሁ እንዳትለማመዱ በሚል ነው እንጂ ብትበሉ እንዲያውም ክፉና ደጉን እንደ እግዚአብሔር መልካሙን ሁሉ የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው። እና ያለውን እንዲያው እንትን በእንግሊዝኛው ነው እኮ የሚሻለው አንዳንድ ጊዜ። He didn't mean what he said። ግልጽ ነው በእንግሊዝኛው። አትብሉ ቢላችሁም አትብሉ እያለ አይደለም። He didn't mean what he said። እና በአሁንም በምድራችንም እንደዛ ነው አይደል? ብዙ ሰው እኮ ብዙ ብዙ ወንድሞች እህቶቻችን የሚሳሳቱ እሱ የሰንበትን ቀን ትቀድሰው ዘንድ አስብ መጽሐፍ ቅዱስ ይላል አይደል? ሰንበት እኮ በጌታ በኢየሱስ ክርስቶስ ማረፍ ነው። ማክሰኞም ቢሆን ሰኞም ቢሆን ሮብስ ባርፍ ይላል። No, he didn't mean what he said ብለው ብዙ ሰው ያምናል። ሃይማኖቶች ተመስርተዋል በዛ። እግዚአብሔር በቀጥታ ካለው ይልቅ no, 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 no፣ እግዚአብሔር የእናንተን ደስታ የሚቃወም ነገር እግዚአብሔር እንድታደርጉ አይፈልግም። ሰይጣን መጀመሪያ የዋሸው ለእኛ ይሄንን ነው። እግዚአብሔር ካዘዘው ውጪ እሱ እንዲያው በጣም እስካላስቀየማችሁ ድረስ የተወሰነ ነገር በማድረግም ችግር የለው። ይሄን ደግሞ ብዙ ወደ Patriarchs and Prophets ላለመመለስ ነው እንጂ መላእክቱንም እሱን ነው የዋሻቸው። እኛ በጣም የተቀደስን ፍጥረታት ስለሆንን ብሏል ትላለች እግዚአብሔር ከገለጠላት ተነስታ። እንደ ኢየሱስ ክርስቶስ አይነት ክብር ይገባናል። ለምን ለሱ ብቻ? እኛ እኮ አለ ራሳችንን የምናውቅ እግዚአብሔርን የምንታዘዝ ቅዱሳን ስለሆን ልንሳሳት አንችልም። በእግዚአብሔር ፊት ያቀረበው ክርክር እሱ እና በሰማይ ሐሰትን ይናገር ነበር፣ በምድር ያንን ሐሰት መጥቶ ደገመው። ሁለተኛው ከዚሁ ሳንወጣ ሰይጣን ለአዳምና ለሔዋን ያላቸው እግዚአብሔርን ባለመታዘዝ ደስተኛ መሆን ይቻላል።
አሁንማ ይሄ በተለይ በምዕራባዊ ሀገር ለምንኖር ለኛ ግልጽ ነው አይደል? ክርስቲያን መሆን እኮ በቃ ደስታ የሌለው፣ ያለፈበት፣ የተናቀ፣ ደስታን ከፈለጋችሁ ክርስቲያን መሆን የለባችሁም ብሎ ሰይጣን በጣም እንደው ሊያስገድደን ሁሉ እኮ ነው አይደል? ደስታን ከፊታችን በማጥፋት። እና በጣም የሚገርም ነው። በብዙ የምዕራባውያን ጭንቅላት ላይ ያለው አስተሳሰብ ይሄ ነው። ክርስትና ደስታን የሚነጥቅ ሃይማኖት ነው። የዚህ ውሸት ምንጩ ሰይጣን ነው። ሁልጊዜ ደስ ይበላችሁ በማን? በጌታ በኢየሱስ ክርስቶስ። እና እንደዛ አይነቱን ነገር ሰይጣን እንዳይሰበክ ይፈልጋል። እና ያ እግዚአብሔር ክርስቲያን መሆን፣ እግዚአብሔርን ማምለክ፣ ጥሩ ሰው መሆን፣ ቅዱስ መሆን፣ ራስን ከኃጢአት መከልከል፣ ራስን መግዛት፣ ጤናን መጠበቅ፣ ራስን መንከባከብ፣ ለሌሎች በጎ ነገር መመኘትና ማድረግ፣ ሰዎችን መውደድ፣ ከራስ ይልቅ ሰዎችን ማስቀደም የደስታ ምንጭ አይደለም ብሎ ሰይጣን ለዓለማችን ሰብኳል። ደስተኛ መሆን ማለት ራሳችሁን በቃ self care፣ ከራስ በላይ ንፋስ፣ በቃ ራስ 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 ራስ፣ ደስታ ማለት እሱ ነው ብሎ ሰይጣን ነው። የመጀመሪያው እንግዲህ ሁለተኛው ነጥብ እሱ ነው። መመለክን ፈለገ። ያንን ምኞቱን ለማርካት ደግሞ ውሸትን በምድር ላይ ማስፋፋት ጀመረ። እግዚአብሔር ይመስገን ጌታ ኢየሱስ ክርስቶስ መጣና ምን አለ? ዮሐንስ ወንጌል ምዕራፍ 16 14 ቁጥር 6 ታስታውሳላችሁ። ኢየሱስም አለው እኔ መንገድ፣ እውነት፣ ሕይወት ነኝ። እግዚአብሔር ይመስገን። ሰይጣን ውሸት ነው፣ ሐሰት ነው፣ የሐሰት አባት ነው፣ የውሸት ደራሲ ነው። እና እውነት፣ truth፣ እውነት ጌታ ኢየሱስ ክርስቶስ ነው። እና ያንን ለማጥፋትና የታላቁ ተጋድሎ ሁለተኛው ትልቅ ነጥብ የሰይጣን ውሸት ነበረ። ሶስተኛው ነጥብ እና ብዙ ጊዜ የምንረሳውና ትኩረት የማንሰጠው የሰይጣን ነፍሰ ገዳይነት ነው። እዚሁ ዮሐንስ ላይ አይደል አሁን ያነበብነው? ዮሐንስ እንደገና እንመለስበት። ዮሐንስ ምዕራፍ 8 ላይ ምዕራፍ 8 ላይ እንመለስበት። ቁጥር 43 እንደገና ከ43 ጀምሬ ያነበዋለሁ። እንደዚህ ይላል፣ ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት የእሱን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር። አሁን በምድር እየጨፈጨፈው ስላለው ሰው አይደለም ክርስቶስ እያወራ ያለው። ሰይጣን በመጀመሪያ ምን ነበር? ገና በሰማይ ምን ነበር? ምን ነበር በሰማይ? ነፍሰ ገዳይ ነበር። ትክክል። ጌታ ኢየሱስ መጽሐፍ ቅዱስ ያለው እና አሁን መጽሐፍ ቅዱሴን ሳነብ እኔ በሰማይ ሰይጣን የገደለውን ግን አላገኘሁም። ታገኛላችሁ? እኔ አላገኘሁም። ሰይጣን እከሌን ገደለ የሚል ነገር የለም በመጽሐፍ ቅዱስ አይደል? ተሳስቼ ከሆነ አርሙኝ። እኔ የለም። ክርስቶስ ግን ያጋልጣል እኛም ማናውቀውን ነገር። በሰማይ ሰይጣን ነፍሰ ገዳይ ነበረ። ምክንያቱም የመግደልን principle ወይም የመግደልን መርህ introduce ያደረገው ያስተዋወቀው ለዓለም ማን ነው? ሰይጣን ስለሆነ ነው። እሱ ከመጀመሪያ ነፍሰ ገዳይ ነበረ። ቢችል ክርስቶስን ከዙፋኑ አስለቅቆ እሱ አምላክ መሆን ነበር የሚፈልገው። እሱ አልተሳካም። ነገር ግን ያ ስላልተሳካ የእግዚአብሔር ፍጥረታት ፈጣሪያቸውን እንዲጠሉ አይደል? ይህችን ቃል የመጀመሪያ ጊዜ ተጠቀምንባት። አሁን እንዲጠሉ ጥርጣሬን በልባቸው ላይ የዘራ ሰይጣን ነው። ጥላቻ ደግሞ ምንድን ነው? መጽሐፍ ቅዱስ ይላል አይደል? ጥላቻ ምንድን ነው? ወንድሙን የሚጠላ፣ አንደኛ ዮሐንስ ቁጥር 3 ምዕራፍ 15፣ ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው ይላል። ሰይፍና ሽጉጥ መዘን አንገልም አይደል? ማንም አይገልም። እንደዚህ አይነት መንፈስ የለም፣ የለም። አሁን እዚህ ቤት ውስጥ የለም። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል።
ነፍሰ ገዳይም ስለሆነ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ጥላቻ የነፍሰ ገዳይነት የመጀመሪያው ዘሩ ነው አይደል? ዘሩ ይሄ ሰይፍ መማዘዙ ፍሬው ነው፣ by the way fruit ኡ ነው አይደል? ይሄ የምናጭደው ምርቱ ነው እሱ። ዘሩ ምን እንደሆነ ታውቃላችሁ? የነፍሰ ገዳይነት ጥላቻ ነው። ጥላቻን፣ አንዱ አንዱን መጥላትን በፍጥረታቱ ዘንድ introduce ያደረገው፣ ያስተዋወቀው ሰይጣን። ሰይጣን እሱን ነው የሚለው ክርስቶስ። በመጀመሪያ እሱ ምን ነበር? ነፍሰ ገዳይ ነበር። በእንግሊዝኛው በጣም ያረካል። He was a murderer ነው የሚለው። ነፍሰ ገዳይ ነበር። እና ወንድሞች እህቶች፣ በልባችን ጥላቻ ሲያድር ትልቁ ንስሐ ሊገባበት፣ ሊጸለይበት፣ አገልጋዮች መጥተው እጃቸውን ጭነው ጭንቅላታችን ላይ ሊገስጹት የሚገባው አጋንንት እሱ ነው አይደል? ምክንያቱም እሱ በልብ ሲቀመጥ፣ እሱ በልብ ተቀምጦ ሲመገብ መጨረሻው ምንድን ነው ውጤቱ? ሰይፍ ነው አይደል? Fruit ኡ እሱ ነው። ይበቅላል አይደል? ይዘራል፣ ይወለዳል። ከዛ ያው እሱን እናጭዳለን ማለት ነው። የዚህ ሁሉ ደም መፋሰስ ደራሲው ሰይጣን የሆነው ለዚያ ነው። አንዳንድ ጊዜ በጣም ይገርመኛል። በጣም በጣም ትሁትና የዋህ የሆኑ፣ ቤተ ክርስቲያን የሚመላለሱ፣ የእግዚአብሔርን ቃል የሚያነቡ፣ እግዚአብሔርን የሚያውቁ፣ የሚዘምሩለትና ለስሙ ክብር እንቆማለን የሚሉ ሰዎች ተነስተው ሲገድሉ እናያለን አይደል? ምክንያቱም ዘሩ ምን ተብሏል? በልብ በሰው ልብ ሁሉ ተዘርቷል። የሆነ አጋጣሚ ሲያገኝ በቅሎ መታየቱ አይቀርም። I think አሁን እኔ እድሜም እያደገ ሲሄድ ትንሽ ትህትናም ትንሽ ማንነትን ማስተዋልም እየመጣ ነው መሰለኝ። እና ድሮ ላለው ትንሽ ጎረምሳ እያለሁ እግዚአብሔር ቀጭንና ጉልበት የለሽ አድርጎ የፈጠረኝ እንደው እግዚአብሔር ይመስገን። ረጅምና ባለ እንትን ብንሆን አንዳንዶቻችን by the way ስንት ሰው ደብድበን ነበር። የምሬን ነው። አንዳንዴ አሁን አንዳንድ ጊዜ የሆነ injustice ስናይ አይደል፣ የሆነ ሰው ሰውን ሲበድል ስናይ መንጋጭላውን የማናወልቀው አቅም ስለሌለን ነው፣ ጉልበት ስለሌለን ነው አይደል? አንዳንዴ እሱ ነው። ደህና ጡንቻ ለሰጣቸው ሰዎች እግዚአብሔር ደግሞ ትዕግስት ሰጥቷል። የሚገርመኝ እሱ ነው። በጣም በቃ እኔ ሰፈር ድሮ ባህር ዳር እያለን የሰፈራችን በጣም ያው ሁሌ በየሰፈሩ በተለይ ድሮ የተለመደ ነው፣ የሰፈሩ ጡንቻ ይባላል። በቃ በደንብ ረጅም፣ በጣም ጡንቻ፣ እንዲያው ሆድ የሚባል የሌለው፣ ወገብ ብቻ፣ ደረቱ ትልቅና የሰፈሩ ትዕግስተኛ ልጅ እሱ ነበር። የሚገርመኝ ከሰው ጋር አይጣላ፣ ሰው ያለ ምክንያት አይሳደብ እና በሰው ዘር ሰይጣን ወደድንም ጠላንም እንደዚህ አይነት ጥላቻ ዘርቷል። እና እድሉን ብናገኝ ኖሮ፣ እግዚአብሔር ይመስገን እዛ ስላልደረስን፣ እድሉን ብናገኝ ኖሮ ሰይጣን በልባችን እንዳስቀመጠው ጥላቻ ቢሆን ኖሮ ነፍሰ ገዳዮች ነበር። እድሉን ብናገኝ ኖሮ። አንዳንዴ ላለው እኔ ባለቤቴ ወጥ ወይ ስትሰራ ቢላዋ ከያዝሽ kitchen አልመጣም እላታለሁ። እና እንደ ቀልድና እድሉን ብናገኝ ኖሮ እንደዛ ነበርን። በጌታ በኢየሱስ ክርስቶስ ጸጋ ነው ልባችን ታርቆ የያዘው፣ እግዚአብሔር ይመስገን። ነፍሰ ገዳይ ነበር። ሶስተኛው ነጥብ እሱ ነው። መመለክ ይፈልግ ነበር። የሐሰት አባት ነበር። ነፍሰ ገዳይ ነበር ሰይጣን። አራተኛውና በጣም አጸያፊ ስራ ሰይጣን የሰራው የእግዚአብሔርን ባህሪ ማጠልሸቱ ነበር በፍጥረታቱ ፊት። ምን ብሎ ከሰሰ እግዚአብሔርን? ይሄን አዳምጡ፣ በጣም አስፈላጊ ነው። እግዚአብሔር ምን ብሎ ከሰሰው? እግዚአብሔር ከፍጥረታቱ አምልኮን የሚገዛው፣ ታማኝነትን የሚያገኘው እየከፈለ ነው። አሁን በጣም በቃ በተራ ቋንቋ አስቀምጨው ነው። በጥቅም ነው የሚመለከው እያለ ነው ሰይጣን። አንተ ይሄ ሁሉ ፍጥረት የሚያመልክህ provide ስለምታደርግላቸው፣ ስለምትሰጣቸው ነው።
እኔ ፈጥሬው እንዳይመስላ፣ ኢዮብ ምዕራፍ 1 ሄዳችሁ አንብቡ። ሰይጣን ያለውን የእግዚአብሔር ልጆች በተሰበሰበው ጊዜ ሰይጣን ነበረ ይላል አይደል? ሄደና ምን አለው ለእግዚአብሔር? በውኑ ኢዮብ አንተን የሚያመልክህ ያለ ምክንያት ነውን አለው። የሚያመልክህ አለው እርሱንና ቤቱን በዙሪያው ያለውን ሁሉ ስለምትባርክለት ነው። የእጁን ስራ ባርከህለታል። የእጁን ስራ ባርከህለታል አለው። ከብቱን ባርከህለታል። በምድር አብዝተኸዋል። ልጆቹን አብዝተሃቸዋል፣ ባርከሃቸዋል። እሱን በህብረተሰቡ ዘንድ ተቀባይነት እንዲያገኝ ባርከኸዋል። ስለዚህ ነው የሚያመልክህ። አሁን የተጻፈልን ስለ ኢዮብ ብቻ አይደለም። ታላቁ ተጋድሎ ይሄ ነው አይደል? የእግዚአብሔር ባህሪ ጥያቄ ውስጥ ነው። ምክንያቱም ሰይጣን ምን ብሏል? እግዚአብሔር ፍጥረታቱ እንዲያመልኩት እግዚአብሔርነቱን ተጠቅሞ ስለሚጠቅማቸው ነው እንጂ። ኢዮብን ሰጀስት ያደረገው ሰይጣን ምን መሰለ? ኢዮብ አንተን እንደሚያመልክና እንደማያመልክ ለማወቅ አለው እጁን ዳብስና ያለውን ውሰድ፣ ያን ጊዜ ያመልክና አያመልክ እንደሆነ ይታወቃል። የእግዚአብሔርን ባህሪ በፍጥረታቱ ፊት ሰይጣን አጠለሽ፣ አበላሽ። የታላቁ ተጋድሎ ዋና ሌላ ኮር ነጥብ ይሄ ነው። የእግዚአብሔር ባህሪ፣ የእግዚአብሔር ባህሪ። ወንድሞች እህቶች፣ ይሄ ትልቁ የእግዚአብሔር ባህሪ አሁን በተለይ ፈተና ላይ ያው ብዙ ምሳሌ ላለማምጣት ብዬ ነው እንጂ ያው ገብቷችኋል ወዴት እየሄድኩ እንደሆነ አይደል? ከፊታችሁ ሳይ ገብቷችኋል። እግዚአብሔር ሲባርካቸው እና ሲሰጣቸው ሲያበዛላቸው ብዙ ክርስቲያን የሆኑ ሰዎች አሉና ክርስቲያን መሆንም ቀላል ነው አይደል? የእግዚአብሔር በረከት ሲበዛ ክርስቲያን መሆን በጣም ቀላል ነገር ነው። By the way እንዲያው በጣም አንድ ደስ የሚል መዝሙር ጎንደር እያለሁ ነው ትዝ ይለኛል። ተማሪ ሆነን በቪዲዮ በሲዲ መዝሙር ሲወጣ ትዝ ይላችኋል። Maybe አንድ 15 ዓመት በፊት እና ጓደኛዬ ጋር በሲዲ አስገብተን መዝሙር እናያለን እና መልኳ ደስ የሚል አንዲት ዘማሪ ትዘምራለች እና እሷ ያልዘመረች ማን ይዘምር ይላል ጓደኛዬ። አሁን መዝሙሩ ራሱ የተቀረጸበት ቤት እንዴ፣ እንደዚህ አይነት ቤት እየኖረ ያልዘመረ ሰው ማን ይዘምር ታዲያ? ማን ያምልክ ታዲያ? ያው ዳዊት ገብቶታል እምለውና የምሬን እኮ ሰይጣን እኮ እንደዛ ነው የሚለው። የሚያመልኩ እንደዚህ ስለምታደርግላቸው ነው። እኛም ደግሞ ሰይጣን ያለውን እናስፈጽምለታለን። እግዚአብሔር ሲባርከን፣ እግዚአብሔር በጎ ነገር ሲያደርግልን፣ በረከቱን ሲሰጠን ከእግዚአብሔር ጋር በጣም ቅርብ ነን። ነገሮች ደግሞ እኛ እንደፈለግናቸው ሳይሄዱ ሲቀሩ እግዚአብሔርን ማን ነህ እንለዋለን። ይሄ የኛ ባህሪ እሱ ነው። በጣም በሚያሳዝን መልኩ በይሄን ተጠቅሞ ሰይጣን የእግዚአብሔርን ባህሪ አጠለሸ፣ አበላሸ። ነገር ግን እግዚአብሔር ራሱን ያለ ምስክር አልተወም ይላል መጽሐፍ ቅዱስ። በጣም የሚገርመኝ እሱ ነው። በቃ አንዳንድ ጊዜ ራሴን አይቼ በጣም እንድወቅስና በጣም በቃ ይሄ ክፉ የሆነ ሰው እንደሆንኩ እንድረዳ የሚያደርጉኝ ሰዎች አሉ መጽሐፍ ቅዱስ። ኢዮብ ምን እንዳለ ታውቃላችሁ? 13ኛው ምዕራፍ ላይ ቁጥር 15 እና እናንብበው። መጽሐፍ ቅዱስ የያዛችሁ ይሄ መነበብ ያለበት ጥቅስ ነው። ኢዮብ ምዕራፍ 13 ቁጥር 15 ከተከሰሰ በኋላ አንተ ማትረባ ነህ፣ የእግዚአብሔርን እንደው ንስሐ ግባ፣ የባረከህን አምላክ መልሰህ አምልከው ምናምን እያሉ ጓደኞቹ ሲወቅሱት እኔ እግዚአብሔርን ማመልከው ወይም እግዚአብሔር እኔን ልጁ አድርጎ የሚቆጥረኝና ልጅነት የሚያሳየኝ በበረከቱ አይደለም፣ በስጦታው አይደለም፣ ልጆቼን ስለባረከ አይደለም። ምን እንዳለ ታውቃላችሁ? አግኝታችሁ እነሆ አለ፣ ቢገድለኝም እንኳ እርሱን በትዕግስት እጠብቃለሁ። እግዚአብሔር ይመስገን። ለሰይጣን በጣም በጣም የሚያዋርድ ቃል፣ ቢገድለኝም እንኳ። አስቡት፣ ሰይጣንም ብትሆኑ ያኔ በረከቱን መውሰድ ብቻ አይደለም፣ ቤቱን፣ ንብረቱን፣ ከብቱን ማጥፋት ብቻ አይደለም። እኔን እንኳን ሊገድል ቢመጣ እግዚአብሔር አምላክ ነው። እግዚአብሔር ይመስገን። ቢገድለኝም እንኳን። እንዴት እንደዛ፣ እንዴት የሚገርም እምነት ነው! እግዚአብሔርን በእግዚአብሔርነቱ ስናውቀው፣ በዙፋኑ እንዴት እንደተቀመጠ ስናይ፣ ዘመን የማይሽረው ሁልጊዜ የሚኖር፣ ለእኛ ለፍጥረታቱ ደግሞ ከሱ ባለፈ ራሱን አሳልፎ የሚሰጥ ፍቅር እንዳለው ስናውቅ፣ ለዛ ምላሹ ይሄ ነው። ቢገድለኝም እንኳ የእሱን ማዳን እጠባበቃለሁ በትዕግስት። እኔ አንዳንዴ ያው ክርስትናዬን በጣም እጠራጠረዋለሁ። እግዚአብሔር ይርዳኝና አሁን እግዚአብሔር በጤናዬ ቢመጣ፣ በቤተሰቤ ቢመጣ፣ በስሜ ቢመጣ፣ አንዳንዴ ይሄን እንችለዋለን። By the way በ ego ኣችን ሲመጣ ብቻ ነው የሚከብደን። ስማችን ሰዎች ሲያሙና ሲያጠፉት በቃ ያኔ ነው ከቤተ ክርስቲያን የምንቀረው እንኳን። ሌላውን ነገር እንችለዋለን። በእኛ በዚች በልባችን የመጣውን ግን አንችልም። እንደዛ ቢመጣብኝ ክርስቲያን ሆኜ እቀጥላለሁ ወይ? ኢዮብ ግን ቢገድለኝም እንኳ እሱን በትዕግስት እጠባበቃለሁ። ለሰይጣን ክስ እንዴት ትልቅ ማስረጃ ነው። ልጨምራችሁ ጥቅስ ልጨምራችሁ፣ ዳንኤል 3:18፣ ሁል ጊዜ የምናውቃት ጥቅስ ዳንኤል 3:18፣ ዳንኤል 3:18። እግዚአብሔር ራሱን ያለ ምስክር አልተውም። እግዚአብሔር ይመስገን። ነገር ግን ንጉሡ ያሉት እነማን እንደሆኑ ታውቃላችሁ። እርሱ ባያድነን እንኳ አማልክትህን እንዳናመልክ ላቆምከው ምስል ለወርቁ ምስል እንዳንሰግድለት እወቅ አሉት። እግዚአብሔር ይመስገን። ስለሚያድን ብቻ ሳይሆን አምላክነቱ እያሉት ነው ለሰይጣን። ተመልካቹ እኮ ሰይጣን እኮ ነው አይደል? ባያድነን እንኳን ብንሞት እንኳን በእሳቱ ብንቃጠል እንኳን ለአንተ ሳይሆን አምላክነት የሚገባው ለማን ነው? ለእግዚአብሔር ለአምላካችን ነው። ምክንያቱም ዙፋን የማን ነው ብለናል ትናንትና። አለቅነት የማን ነው ብለናል። ስልጣን የማን ነው ብለናል። ማዳን የማን ነው ብለናል? የእግዚአብሔር ስለሆነ። እና ሲድራቅ ሚሳቅ አብደናጎ እንደዚያ ነው። ባያድነን እንኳን እሱ እግዚአብሔር አምላክ ነው። እና የእግዚአብሔር ሕዝብ ሆይ፣ ይሄንን የሰይጣን ጥያቄ በሕይወታችን ለመመለስ ተዘጋጅተናል? እኔ በሕይወቴ ተግብሬ ስላላሳየኋችሁ እኔ ያረኩት ነገር ነው ብዬ ልነግራችሁ አልችልም። ግን ክርስትናችን እውነተኛ ክርስትና መሆኑ የሚታወቀው፣ እምነታችን ይሄ ያመንነው ነገር እውነተኛ መሆኑ የሚታወቀው ለዚህ ላመንነው ነገር ለመሞት ፈቃደኛ ከሆንን ብቻ ነው። ሕይወታችን ለመስጠት ለመክፈል ፈቃደኛ ከሆንን ብቻ ነው። ከዛ ውጪ ሌላው ምንድን ነው? በመዝሙሩ ከንቱ መመላለስ አይደል የሚባለው? ያችን ውሳኔ ካልወሰንን፣ ሙሉ በሙሉ ለጌታ ለኢየሱስ ክርስቶስ ራሳችን አሳልፈን ካልሰጠን፣ ሕይወትም ብትሆን ያንተ ናት ካላልነው ገና ክርስትና አልገባንም፣ አልገባኝም ማለት። ልጨምራችሁ አንድ ጥቅስ ተጨማሪ በዚሁ ዙሪያ፣ ዕንባቆም 3:17። ዕንባቆም 3:17 እንደዚህ ይላል፣ ምንም እንኳን በለስ ባታፈራም፣ እግዚአብሔር ይመስገን። እኔ መጽሐፍ ቅዱስ ይገርመኛል አንዳንድ ጊዜ፣ እግዚአብሔር እንዴት አይነት ታማኝ ሰዎች ነበሩት። ምንም እንኳን በለስ ባታፈራም፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድልም፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። ሰይጣን በጣም በቃ እንደዚህ አይነት እምነት ነው ሰይጣንን ኤለን ዋይት እንደምትለው ያሳብደዋል ትላለች። He will go mad ትላለች። እንደዚህ አይነት እምነት። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስሄደኛል። እና እንደዚህ አይነት እምነት እግዚአብሔር ይስጠን። በባዶነትም በማጣትም በማግኘትም፣ ንብረት ብቻ ሳይሆን ሕይወትም ላንተ ምንድን ነው ብለን እስክንሰጠው አይደል? ይሄ ሕይወት ራሱ ለመክፈል ካስፈለገ ያንተ ነው እስክንል ድረስ። አንድ ጥቅስ ልጨምራችሁ እዚሁ ላይ፣ ሐዋርያት ሥራ ምዕራፍ 5 ቁጥር 40። ሐዋርያት ሥራ ምዕራፍ 5 ቁጥር 40 እንደዚህ ይላል፣ ሰሙትም ይላል። ሐዋርያትንም ወደ እነርሱ ጠርተው ገረፏቸው። ምን አረጓቸው? ገረፏቸው። በኢየሱስ ስም እንዳይናገሩ አዘው ፈቷቸው ይላል። እነርሱም ሐዋርያትም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያሉ ወጡ ይላል። እግዚአብሔር ይመስገን። አንዳንዴ ያስቀኛል። የምስቀው የኔን እንትን ስለማቅ ነው። እኛ ቢገርፉን ጠበቃ ቀጥረን ነው ፍርድ ቤት የምንሄደው አይደል? አዎ፣ የምሬን ነው፣ እየዋሸሁ አይደለም። አንድ ነገር ቢያደርገን የሆነ አካል በእምነታችን የተነሳ ምን እንደምናደርገው? ስለ አንተ፣ ስለ ስምህ ስለተገረፍን እግዚአብሔር ሆይ ይመስገን እየሳቅን አንልም። Lawyer ፈልገን፣ ጠበቃ ፈልገን ነው እንደገና ከክፋት ጋር የምንጋደለው። የእግዚአብሔር ሰዎች ግን ምን አደረጉ? ስለ ስሙ ስለሆነ፣ ስለተገረፉ፣ የተገባቸው ሆነው ስለተቆጠሩ መከራውን እንኳን ለመቀበል፣ አይገርማችሁም? መከራን መቀበል privilege ነው ብለው ለኢየሱስ መከራን መቀበል privilege። በጣም በጣም ይደንቀኛል። እና የሰይጣንን በእግዚአብሔር ባህሪ ላይ ያነሳውን ክስ ፉርሽ የሚያደርጉ፣ ከንቱ መሆኑን የሚያሳዩ ሰዎች እነዚህ ናቸው። ለእኔ፣ ለእናንተ፣ ለልጆቻችን፣ ለትውልዳችን፣ ለቤተ ክርስቲያናችን፣ እኔም እርግጠኛ ነኝ እናንተም የምትመኙት ህይወት ይሄውን እግዚአብሔር ይስጠን። የመጨረሻ አንድ ጥቅስ ልስጣችሁ በዚሁ topic ላይ ስለምትወዱት ብዬ ነው። ፊልጵስዩስ ምዕራፍ 3 ቁጥር 10። ፊልጵስዩስ ምዕራፍ 3 ቁጥር 10 ጳውሎስ ያለው ነው። ምን አይነት ህይወት እንደኖረ ጳውሎስ እናውቃለን አይደል? አሁን ማግባትና ልጆች መውለድ በጣም celebrate በሚደረግበት ጊዜ እሱ ለጌታ ህይወቱ ምን አድርጓል? By the way አሉ ሰዎች ነበሩ በታሪካችን። በቃ ይሄ እኔ በምድራዊ ህይወት ስኬት የሚባለው ነገር ለእኔ ምንም አይደለም ይቅር ብሎ ንብረት ሰብስቦ ቤት ሰርቶ ንብረት አፍርቶ ጥሩ እንደዛ ነው እንጂ በሚባልበት ጊዜ ጳውሎስ እግዚአብሔርን ማክበርና ማገልገል ይመርጣል። ምን ይላል ለፊልጵስዩስ ሰዎች? እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እና እንደዚህ አይነቱን የከበረ ቃላት ለመናገር አንዳንድ ጊዜ በጣም ያሳፍረኛል። እኔ ግን መጽሐፍ ቅዱስ እንደዛ ይላል። እንደዛ አይነት ሰዎች ነበሩ። በሞቱ እንድመስለው እመኛለሁ። እና ምኞቱ ምን መሰላችሁ? የትንሣኤውን ኃይል እንዳውቅ፣ እሱ ለኛ ያደርገውን ለእኔ የሰጠውን ህይወት ያለፈበትን መከራ እኔም አልፌ እንድከፍለው፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። የሰይጣን በእግዚአብሔር ላይ የመጣ ክስ ያፈረሱ ወንድሞች እህቶች እግዚአብሔር ስለሰጠን እግዚአብሔር ይመስገን። በመካከላችን አላችሁ። ለእምነታችሁ ትልቅ ዋጋ የከፈላችሁ እግዚአብሔር ይባርካችሁ። እና ፍጥረታቱን እግዚአብሔር በበረከትና በገንዘብ አይገዛም። እግዚአብሔር ይመስገን። ታላቁ ተጋድሎ እኛ እግዚአብሔርን የምናመልከው ልጅ ስለሰጠን፣ ቤት ስለሰጠን፣ ስራ ስለሰጠን፣ ጤና ስለሰጠን አይደለም። እነዚህ ነገሮች ሲጎድሉ ስናማርር የሰይጣንን ሐሳብ እንደገና መልሰን እያጸደቅን፣ የፈለገ ነገር ቢመጣ በሚሆነውም በማይሆነውም ነገር እግዚአብሔር ይክበር። ምክንያቱም የሰይጣን ክስ እንደዛ ስለሆነ። አምስተኛውና የመጨረሻው የታላቁ ተጋድሎ ትልቅ ነጥብ እና ለእኛ ትልቅ advantage የሆነልን ሰይጣን አምላክ መሆን የፈለገው ለምን እንደሆነ ታውቃላችሁ? መላእክትን መምሰል ስላልፈለገ። መላእክትን አያል የመላእክት አለቃ ነበር ይላል መጽሐፍ ቅዱስ። እንደነዚህማ እስከ መቼ አለ አይደል? ስንት ዓመት ሙሉ እንደነዚህ እኮ አመለክናል አይደል? የከበረ ነበር። እንደነዚህማ የሆነ promotion ያስፈልጋል፣ ከፍ ማለት ያስፈልጋል። እነሱን መምሰል አልፈለገም። ሕዝቅኤል 28 በጣም ጥሩ አድርጎ አስቀምጦታል። በታላቅ ጥበብህ በንግድህ ብልጥግናህን አብዝተሃል፣ በብልጥግናህም ልብህ ኮርቷል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃል። እንደ መላእክት አይደለም። ልቡን በቃ አስተሳሰቡ ራሱን ክቦ ተነሳ። እንደነዚህ እንደ መላእክት አልሆንም፣ እንደነዚህ አልሆንም፣ መሆን አይገባ፣ አልፈልግም፣ አይገባ፣ deserve አላረግም እንደነዚህ። የመለኮትን ችሎታ የመለኮትን ኃይል ፈለገ። በጣም የሚገርም ነው። ራሱን ከፍ ማድረግ ወደ ላይ መሄድ የፈለገው ለዚያ ነው። የመላእክትን ማንነትና ሕይወት መኖር ስላልፈለገ። ጌታ ኢየሱስ ግን እግዚአብሔር ይመስገን ወዴት እንደሚሄድ ግልጽ ነው አይደል? ጌታ ኢየሱስ ግን በእግዚአብሔር መልክ ሲኖር ሳለ ይላል መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 አይደል? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እኩል መሆንን መተው እንደሚገባ ነገር አልቆጠረው። እግዚአብሔር ይመስገን። ሰይጣን የፈለገው ወደ ላይ ከፍ ማለት፣ ወደ ላይ መሄድ፣ ማድረግ፣ ኃያል መሆን፣ በመላእክት ላይ መሰልጠን ነበረ። ጌታ ኢየሱስ ግን እንደዛ አይደለም። የጌታ ኢየሱስ ክርስቶስ ፍቅሩ ምንድነው? ከእግዚአብሔር ጋር አንድ ሆኖ እያለ የመለኮትነት ካባውን አስቀምጦ ሰው መስሎ እኛን መስሎ የባሪያን መልክ እንኳን ይዞ በምስሉ ተገኝቶ ተዋርዶ እኛን ለማዳን ለመስቀል ሞት እንኳን የታዘዘ ሆነ ይላል። እግዚአብሔር ይመስገን። ዕብራውያን 2:16 ላይ ነው የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። እግዚአብሔር ይመስገን። መላእክትንም መምሰል አልፈለገም አይደል? መላእክቱ የከበሩ እኮ ናቸው። No፣ ይሄ የተዋረደውን የሰው ልጅ ለማዳን ሰውን መምሰል ነው የፈለገው። ኃጢአተኛውን ስጋ ነው መቀበል የፈለገው። የአዳምና የሔዋንን ጻድቁን ስጋ እንኳን አይደለም፣ የአብርሃምን ዘር መሆን የፈለገው። እንዴት ትልቅ ፍቅር ነው! ይሄ ነው ታላቁ ተጋድሎ። ይሄ ነው የትግሉ ዋና ኃይል። ይሄ ነው ድል የሚሰጠን፣ ይሄ መንፈስ ነው። አንድ ነገር ልናገር ስለኛ። ቤተክርስቲያን መሄድ የምንፈልገው በጣም ጥሩና ቅዱስ የሆኑ ሰዎች ሲኖሩ ነው። ቤት ውስጥ ብዙ ሰዎች አሉ። ይሄ fellowship አይረባም፣ እከሌ ሰካራም ነው፣ እከሌ ሚስቱን ይደበድባል፣ እከሌ እንትን ነው፣ ከነዚህ ጋር መገናኘትም አያስፈልግም። ምን እንደዛ እኮ ነው የምንለው አይደል? አንዳንዴ ከባድ ነው በእርግጥ። አሉ ሰዎች አለን ብዙ ከእናንተና ጋር አብሬ ላመልክ ብቻዬን ቤት ተቀምጬ ባመልክ ይሻለኛል ብለው ቤት ተቀምጠው የሚያመልኩ አሉ። ከእናንተ ጋር ከመምጣት ሲያዩን ደካማ እየመሰልናቸው ቤታችንም አያምርም፣ የሚያሸበርቅ ቤተክርስቲያን የለንም፣ መብራቱም ፀሐይ ነው፣ ላይ ቦግልም የሚል መብራት የለውም። እኛም እኮ ቁጥራችንም ብዙ አይደለም ማለት የተዋረድን ነን። በዓለም የዓለም አማኞችና እምነቶች በሚመዘኑበት ሚዛን በጣም ተራ ነን እኛ አይደል? በዚህ ምክንያት ይህንን ውርደት ተቀብሎ ከኛ ጋር ቁጭ ብሎ ጌታን ለማምለክ የሚፈልግ የለም። አሁን ህንጻዎቻቸው የሚያማምሩ፣ ዝማሬዎቻቸው የደመቀ፣ የቤተ ክርስቲያኑም አለባበሱ ምኑም የተዋበ አሉ ቤተ ክርስቲያናት። እውነትን የሚታዘዘው የእግዚአብሔር ሕዝብ ግን ሁልጊዜ ትንሽ ነው፣ ሁልጊዜ የተዋረደ ነው። እውነት የዓለምን አደባባዮች አትረግጥም፣ በሰዎች ልብ ውስጥ ነው የምትነግሰው አይደል? እንደዛ ነው የኛ አስተሳሰብ፣ እንደዛ ነው። አንድ ሰው ከቤተ ክርስቲያን ጠፋብን በአንድ ወቅትና የት ሂዶ ይሆን? በቃ እንደውላለን እና text እንልካለን። አረ እንዲያው ቤተክርስቲያን ብትቀርሲ ነው እና ልደትም ቢሆንና እንዲያው በቃ እስኪ ምሳና በቃ እንዲያ ያልሞከርነው ነገር የለም። እና አንድ ቀን እንዲህ ዝም ብዬ social media ላይ መቼም አይን አይጠግብም አይቶ ሳይ እንደ በጣም ግሩም የሆነ የተዋበ ቤተክርስቲያን ውስጥ ምን የመሰለ ሱፉን አድርጎ ዲያቆን ሆኗል። እውነት በጣም ራስን ዝቅ ማድረግ መዋረድን ትጠይቃለች። አንዳንድ ጊዜ በጣም ከሚያስቀይሙን፣ ከሚበድሉን፣ ልባችን ከሚያቆስሉ ሰዎች ጋራም አብሮ ማምለክን ትጠይቃለች። ምክንያቱም ጌታ ኢየሱስ ክርስቶስ እንደዛ ነው ያደረገው። እኔ የምመኘው በጣም ግሩም ክርስትና ያላቸው፣ የሞቀ የጸሎት ህይወት ያላቸው፣ ጸሎታቸው የሚሰማ፣ ህይወታቸው ምሳሌ የሚሆን፣ ሲናገሩ፣ ሲመክሩ፣ ሲጸልዩ የሚባርኩ ሰዎች ጋር መቀመጥ ነው። የሁላችን ምኞት እሱ ነው። ሰው ግን ሁልጊዜ እንደዛ ሆኖ አይገኝም። አንዳንድ ጊዜ ከደካሞች ጋር መቀመጥም ያስፈልገን ይሆናል። እግዚአብሔር ይመስገን። እኛ ራሳችን ህይወታችን ቢፈተሽ እዚህ ግባም እኮ አይባልም። ከእናንተ በጣም ደጉ እንደ ኩርንችት ነው ጽድቁ ይላል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ እሱን ያደርገው። ሰይጣን መልአክ መምሰል አልፈለገም። ጌታ ግን እኛን መምሰል ፈለገ። እንዲያውም ዕብራውያን ምዕራፍ 2 ላይ ታላቅ ወንድማችን፣ የታላቁ ተጋድሎ ዋና መሪ ሐሳብ ይሄ ነው። ይሄንን ሁሉ ይዞ ነው እንግዲህ ዳንኤል ምዕራፍ 7 ላይ ወደ ዋናው እንግዲህ አሁን ገና ስብከቱ ተጀመረ። ዳንኤል ምዕራፍ 7። I know፣ እግዚአብሔር ይመስገን። ከደከማችሁ እናቆመዋለን። ይሄን ሁሉ ይዞ ነው እንግዲህ ዳንኤል ምዕራፍ 7 ቁጥር 13፣ በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል፣ እግዚአብሔር ይመስገን። ማን የሚመስል? ማንን የሚመስል? የሰውን ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖች፣ አሕዛብ፣ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። እግዚአብሔር ይመስገን። ይሄን እኛን የሚመስል የሰውን ስጋ የተሸከመ ሰዎችን የሚመስል የሆነ አካል የሆነ ጊዜ በዘመናት ከሸመገለው ከእግዚአብሔር አብ ዘንድ ቀርቦ በእኛ ፊት ታይቶ ፍርድን ለእኛ አሰጥቶ የእኛን ጽድቅ ወስዶ የራሱን ጽድቅ በእኛ copy paste አድርጎልን መንግስትን ይቀበልልናል። እግዚአብሔር ይመስገን። መንግስት፣ መጽሐፍ ቅዱስ ይላል መንግስትን ይቀበልልናል። በእኛ ስም ወገኖች፣ ቋንቋዎች፣ ህዝቦች ሁሉ ያንን መንግስት ይቀበሉ ዘንድ። እና ይሄ ነው ታላቁ ተጋድሎ። ይሄ ነው። ይሄንን ሐሳብ ሁልጊዜ በህሊናችን አስርጸን እንያዘው። ታላቁ ተጋድሎ ሲባል የአውሬ የሚያስፈራ እሱ አይደለም። Core ሐሳቡ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ነው። እና የሰው ልጅ የሚመስል በእግዚአብሔር ዙፋን ላይ ይታይልናል። በዚያ በሰርግ ቀን ሰሞኑን በምናየው በዚያ በሰርጉ በታላቁ ሰርግ ቀን እንድንገኝ፣ ሙሽሪትን እንድናይ፣ ግርማዋን እንድንመለከት፣ ስትወርድ ከሰማይ የዛ ትልቅ ትዕይንት ተካፋዮች እንድንሆን ጽድቅን የተቀበለልን እኛን የሚመስለው ጌታ ኢየሱስ ክርስቶስ ነው። መልአክን አይደለም የሚመስለው፣ ጻድቃንን አይደለም የሚመስለው። መንግስትን ሊቀበል ሲሄድ ሰውን የሚመስል፣ እንዲያውም በሰማይ ለዘላለም የኃጢአት ማስታወሻ በእጁ የተበሳውን የሚስማሩን ምልክት ይዞ ነው በእግዚአብሔር ፊት የቀረበው። እግዚአብሔር ይመስገን። እንዲያው በቃ የእግዚአብሔርን ፍቅር ማናውቅ፣ ክርስቲያን ያልሆንን፣ መጽሐፍ ቅዱስ ያልገባን እንኳ ቢሆን ይህ የእግዚአብሔር ፍቅር ሁልጊዜ ሊገባን ይገባል። የዚህ እምነት ተከታይ ሆንን አልሆንን፣ መጽሐፍ ቅዱስን አወቅን አላወቅን፣ ገባን አልገባን፣ ትንቢቶቹ ገቡን አልገቡን አያስፈልግም። የእግዚአብሔር ፍቅር ግን ይሄ ነው። ይሄ ይግባን። እግዚአብሔር ይመስገን። ምክንያቱም በክፉና በደግ የሚደረገው ታላቁ ተጋድሎ መሰረቱ ይሄ ስለሆነ በመጨረሻ በእኛ ስም እኛን የሚመስል በእግዚአብሔር ፊት ይታይልናል። እና ይሄን ይዘን ነው ስንወጣ ስንገባ፣ እግዚአብሔር ይመስገን ተኩራርተን አይደል? ተኩራርተን ግብፅም ሄድን ቱርክ፣ አዲስ አበባ መጣን፣ ዋሽንግተን አይደል? ዓለም ሁሉ የማን ናት? እግዚአብሔር ናት። እና በዙፋኑ ላይ የሚታይልን ጌታ ኢየሱስ ክርስቶስ አለና ወንድሞች እህቶች፣ ይሄ የከበረ ቃል በልባችን ውስጥ ይታተም። እግዚአብሔር ደግሞ በዚህ ህይወታችንን ይገንባ። እግዚአብሔር ይባርካችሁ። ቸር የሆንክ ሁሉን የምትችል አምላካችን፣ ስለሰጠህን ስለዚህ ጊዜ ተመስገን። ትኩረታችንን በሙሉ ወደ አንተ እና ወደ አንተ ብቻ እንድናደርግ፣ ጽድቃችን፣ ህይወታችን፣ መንገዳችን፣ ሁሉ ነገራችን በአንተ እንደሆነ ለልባችን ለህይወታችን ተናግረን እምነታችን በአንተ የምናጸናበት ጊዜ እንድታደርግልን እንጸልያለን። እኛ ደካሞች ነን፣ ኃጢአተኞች ነን፣ በደለኞች ነን። በፊትህ የሚቀርብ ይሄ ነው የሚባል በጎ ነገር የለንም። ነገር ግን በአንድ ልጅህ በጌታ በኢየሱስ ክርስቶስ በጸጋህ እንደገና ሰው ስላደረግከን ተመስገን። እንደገና በቤትህ በእንደዚህ አይነት ሁኔታ እንድንቀመጥ፣ እንድናመልክህ፣ ተዋርደን ዝቅ ብለን በፊትህ ከእግሮችህ ስር እንድንቀመጥም ይህን እድል ስለሰጠህን ተመስገን። ስለሰጠህን ህይወት ተመስገን። ስለዚህ እስትንፋስ በእጅህ መንገዳችን ስለያዝከው ስለዚህ ህይወትም እናመሰግንሃለን። ጌታ ሆይ ደግሞ የማይገባን ቢሆንም በአንድ ልጅህ ስለወደድከን በዘላለም ፍቅርህ ስላየህን ተመስገን። ጌታ ሆይ ደግሞ ልክ እንደኛ ደግሞ ይሄ ምሕረትህና ይሄ በረከትህ የሚያስፈልጋቸው የሚመኙ የሚጠሙ ብዙዎች ናቸውና የሕዝብህን ጥማት እንድታረካ ወንጌልህ ለአሕዛብ ሁሉ እንዲሰበክ መሳሪያዎች እንድታደርገን እንጸልያለን። እነሆ ደግሞ ይህን ፕሮግራም ለማዘጋጀት ደፋ ቀና የሚሉትን ወንድሞች ወደፊትህ እናስረክባለን። ኃይልና ጥበብን ብርታትን ስጣቸው። ጌታ ሆይ ደግሞ ሁሉን ነገር ለአንተ አሳልፈን እንሰጣለን። በአንድ ልጅ በጌታ በኢየሱስ ክርስቶስ ስም አሜን።
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ፣ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም